ሰላም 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 ሰላም፣ ጤና ይስጥልን ውድና አድማጭ ተመልካቾች ኢትዮጵያውያን፣ ኤርትራውያን እንደምን ሰንብታችኋል? እንዴት ናችሁልን? ዛሬ እንግዲህ አርብ ነው። ሙስሊሞች እንኳን ለጁማ ደረሳችሁ። እንዲሁም ክርስቲያኖች፣ የተለያየ እምነት ተከታዮችም ዋቄ ፈናም የዓለም ሕዝብ ሁሉ እንግዲህ ዛሬ እንኳን ለአርብ አደረሳችሁ። አርብ በጣም ደስ የምትል ቀን ነች። ድሮ ታስታውሱ እንደሆነ ከትምህርት ቤት ስንለቀቅ አርብ አርብ የመጨረሻው ደወል ሲደወል ቀድሞ ለመውጣት የነበረ ግብግብ መቼም ሁላችሁም የምትረሱት አይመስለኝም። ቅዳሜ ስለሆነ መጪው፣ እሁድ ስለሆነ መጪው የሆነ ደስ የሚል ስሜት አላት። አርብ የተለየ ስሜት አላት። በማግስቱ ደግሞ ቅዳሜ ቅዳሜ ነች። በጣም የሚያምሩ እነዚህ ሁለት ቀኖች እኔም ብቻ አይመስለኝም ደስ የሚሉኝ በጣም የምወዳቸው ቀኖች ናቸው አርብና ቅዳሜ። እሁድም በጣም ጥሩ ቀን ነው። እንግዲህ የጸሎት ቀን ነው። ወደ ቤተ ክርስቲያን ይኬድበታል። አርብ ደግሞ ሙስሊሞች ሶላት የሚያደርጉበት ቀን ነው። በጣም እኛ እኮ በጣም እኮ እየተባረክን እኮ ህዝቦች ነን እኮ ኢትዮጵያውያን፣ ኤርትራውያን። አርብ ሙስሊም ወገኖቻችን ስለ ሀገር፣ ስለ ወገን፣ ስለ ዓለም ይሰግዳሉ፣ ዱዓ ያደርጋሉ። እሁድ ደግሞ ክርስቲያኖች፣ ኦርቶዶክሳውያን፣ ፕሮቴስታንት እንዲሁም የተለያዩ እምነቶች ጸሎት ያደርጋሉ። ለዓለም ሁሉ ይጸለያል። በእኛ ሀገር እኮ ነው የሁሉ ነገር ያለው። ይሄ ተስማምቶ ሁሉ የሚኖርባት ሀገር ኢትዮጵያ እምዬ ሀገራችን ሁሉም ሁሉም እንደያመሉ ሁሉም እንደየአቅሙ የሚኖርባት ሀገር እንግዲህ ተመልከቱ። እንደዚህ እንደ ኑሮ ውድነት ቢሆን፣ እንደ ዓለም ክፋት ቢሆን፣ እንደ ኢትዮጵያ እንግዲህ ብዙሃኑ እንግዲህ በችግር የሚኖርባት፣ ብዙሃኑ ድሃ የሆነባት ሀገር ነች። በልቶ ቤት ኖሮት ቤት ውስጥ አድሮ እንደው እንደዚህ ተስማምቶ የሚኖርባት ሀገር እኮ መሆን የማይገባት ነበረች። እንደ ዓለም ክፋት ቢሆን ኖሮ ኢትዮጵያ እንደ ችግሯም ቢሆን ግን የበረከት ሀገር ስለሆነች የሙስሊሙም የክርስቲያኑም ጸሎት በየቀኑ ስለሚደረግባት ስለሚጸለይባት የበረከት ሀገር ስለሆነች ሁሉም በልቶ ሁሉም ጠጥቶ ሁሉም ደግሞ የሚገርመው እኮ ምንም ኢትዮጵያ ውስጥ እኮ በ stress እገር የታመመ የሚባል የለም እኮ፣ በ depression እገር የታመመ የሚባል እኮ የለም። በውጩ ዓለም ሁሉ ነገር ሆድ ውስጥ የሚቀመተት እየበላ የት ልደር የት ልዋል ሳይል፣ እንግዲህ እኔ በምኖርበት ሀገር በኖርዌይ አንድም ሰው homeless የለም። እዚህ ቤት ሊኖረው ይገባል፣ ምግብ ሊኖረው ይገባል ተብሎ የሚታሰብባት ሀገር ነች። አንድም ሰው homeless የለም ኖርዌይ ምድር ላይ። ቤት ከፍለው ለክራይም ይሁን ሰጥተውም ቢሆን ራሱ መንግስት ሰጥቶም ቢሆን በነፃ ቤት እያኖረ የሚበላው የሚጠጣው እየሰጠ ነው የሚያኖረው። እኛ ሀገር ግን ሁሉም ደክሞ ለፍቶ የሚያድርባት፣ ሁሉም ሳይራብ በልቶ ጠጥቶ የሚያድርባት ሀገር ኢትዮጵያ። እውነቴን ነው። በጣም በጣም ይሄ በረከት ነው። ይሄ የተሰጠን በረከት ብዙውን ስለማናውቀው ብቻ እንደው ትዝም ስለማይለን ጭምር፣ ያለማወቅ ብቻ ሳይሆን ትዝም ስለማይለን ጭምር እንደው ሀገራችንን እንደው አሳንሰን እናያታለን። በጣም የተቀደሰች ብሩክ የሆነች ሀገር ነው ያለችን ወገኖች። ይችን ሀገራችንን ደግሞ መጠበቅ ደግሞ አለብን። እውነቴን ነው። አሁን እንደው በውጭ ዓለም የምንኖር አሁን ኢትዮጵያውያን ሁላችን የምንኖረው በውጭ ዓለሙ ነው። ሁሉ በሞላበት ነው የምንኖረው። ሰርተን ያማረ ቤት ውስጥ እየኖርን፣ ያማረ የጣመ ነገር እየበላን፣ ያማረ መኪና እየነዳን ነው የምንኖረው አይደለም? ለምን ይመስላችኋል? ኢትዮጵያ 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 እንዲሆነች ኢትዮጵያ እያለ እንደዚህ የምንጮኸው ለምን ይመስላችኋል? ተጎዳች እንዲህ አለች። ለእኛ ብለን እኮ አይደለም እኮ፣ እኛ አሁን ከኢትዮጵያ አይደለም፣ ግን ያ ደሙ አይለቅም፣ ያ ኢትዮጵያ ትዝታው አይለቅህም። የፈለገው ቢደላህ፣ የፈለገው ነገር ቢመችህ፣ የፈለገው ነገር ብትሆን፣ እኔ ያ ተረት በጣም የሚገርመኝ አንድ ተረት አለ። ኢትዮጵያዊ ኢትዮጵያዊነቱ ነብር ዝጉርጉርነቱን አይተውም የሚባል። እመብርሃን እዚህ ልኑር እንጂ ልቤ ሁሉ ያለው እዛ ኢትዮጵያ ነው። በቃ ሁሉን ነገር አልረሳውም። ጋራ ሸንተረሩን፣ ከተማው ሁሉ የነበረበትን፣ ገጠሩ ሁሉ አልረሳውም። በቃ እና ያ ነገር ከጠፋ ወገን አንዳንድ ጊዜ ዝም ብለን እንደው በልቶ ካዶችም ከሃጂዎችም አንሆን፣ ራሳችንን የምናጣ ዝም ብለን እንደው ራሳችንን የማንሆን ከንቱ መሆን የለብንም። እውነቴን ነው። መለስ ቆም ብለን ማሰብ መቻል አለብን። አሁን በተለይ አዲስ አበባ ያደግን ልጆች አሁን እንዲሁ ማን ምን አይነት ቋንቋ ይኑረው፣ ማን ከየት ጎሳ ይምጣ፣ ማን ከየት ጎሳ ይምጣ አንተዋወቅም እኮ። የማን የማን ልጅ እንዲሁ አሁን ጓደኞቻችሁን ሁሉ አስታውሷቸው እስቲ ከየት ብሔር ብሔረሰብ እንደሆኑ እንደው ታስታውሳላችሁ ወገን? በፍጹም። ዝም ብለን አብረን ተጫውተን አብረን ነው የኖርነው፣ አብረን ያደግነው። በስሙ ነው የማውቀው እንጂ እኔ በስማቸውን ከየት ይምጣ ከየት ይምጣ እዚያው አብረን መኖራችንን አብረን ተደባድበንም ተጫውተንም ተሳስቀንም ያለንን ተካፍለንም አብረን ማደጋችንን ነው የማውቀው እንጂ እኔ የገሌ ብሔር የገሌ ብሔር ከየት እንደመጣ የት አውቃለሁ? አዲስ አበባ እኮ ዝም ብላ እንደው የከፋው ሁሉ መጥቶ ሰው ሆኖ የሚኖርባት ሀገር እኮ ነች። መብራን ደግሞ ኢትዮጵያ ደግሞ አዲስ አበባ ናት። በቃ አዲስ አበባ ናት። ስለዚህ አዲስ አበባን መምሰል አለብን ሁላችንም ኢትዮጵያውያን። እና ዛሬ እንደዚህ ራሳችንን በማያጨናንቅ መልኩ ወጣቶችን በተለይ ከኛ በታች ያሉትን እንዲሁም ደግሞ በመሪነት በስልጣን ላይ ያላችሁ ሰዎች እውነቴን ነው፣ በጣም የወረደ ነገር ምናምን ተውና እንዲሁ ያደገ ነገር ከፍ ያለ ነገር እስቲ ይዛችሁ ነው፣ በእውነት ይዛችሁ ነው። እኛም ኢትዮጵያውያን በልክ እንደ ኢትዮጵያዊ color ይኖረን፣ ኢትዮጵያዊ የሆነ color። እኛ ማንንም ልንመስል አንችልም። እኛ ኢትዮጵያውያን ነን። መምሰል የምንችለው ኢትዮጵያዊነት ብቻ ነው እኛን በቃ የሚያምርብን ማለት የእኛ ልካችን ያ ነዋ። ኢትዮጵያዊ ነን እኮ አይደለንም? እኔ ኢትዮጵያዊ አይደለም፣ ኢትዮጵያ ትፍረስ፣ ኢትዮጵያ እንዲህ ትበል ትላላችሁ። ከላይ ከላይ ዝም ብሎ በውስጣችሁ የሌለውን መሆን የማትችሉትን ነገር ለምን ትሆናላችሁ? ለምን እንደዚያስ መሆን ትፈልጋላችሁ? እንደ ያ ሲሆን ራሳችሁን አውርዳችሁ ትከሰክሱትና የማይረባ በቃ ማንነት ትላበሱና አዲስ ማንነት የወረዳችሁ ትሆናላችሁ። ስለዚህ ኢትዮጵያ ቢከፋህ እኳ ሰው ቢያስከፋ፣ ሰው ቅር ቢያሰኝህ፣ በሰዎች ቅር ብትሰኝ ኢትዮጵያ እንዲህ ትሁን፣ ኢትዮጵያ እንዲህ ትደህይ፣ ኢትዮጵያ እንዲህ ክብሯ ዝቅ ይበል ምናምን አይባልም። በእውነት መድኃኔዓለምን የተለያየ ፍላጎት ስላለ ግጭት ሊኖር ይችላል። ይኸው መገዳደልም አለ በየቦታው፣ ሰው እየሞተ ነው። አማራ እየተባለ በዘሩ እየተመረጠ እየተገደለ ነው። ኦሮሞም ይሞታል። ኦሮሞ በኦሮሞ ይሞታል። የሚገርመው ነገር የኦሮሞን መብት አስከብራለሁ እያለ ኦሮሞ ይገላል። ይብን እኮ ተመልከቱ። ከአማራውም አልፎ ከትግሬውም ከሱማሌውም ከደቡብም አልፎ ኦሮሞ ኦሮሞ ይገለዋል። የእሱን ሀሳብ የእሱን ideology ታልተቀበልክ ብሎ ይሄ የጤና ይመስላችኋል? የጤና ይመስላችኋል ወገን? እውነቴን ነው። ለሚሞተው ብቻ ሳይሆን ለሚገድለውም ማዘን ጭምር ያስፈልጋል። ለምን በቃ ለይቶለታል እኮ፣ የለም እኮ። ሰው ቢሆን ኢትዮጵያዊነቱ ውስጡ ቢሆን፣ ማንነቱ ውስጡ ቢሆን፣ ስሩ የኖረበት ያደገበት ያንን የቤተሰቦቹን ቢመስል ይህ ሰውዬ አይደለም ሰው መግደል እውነት ቀና ብሎ ቀና ብሎ ሰው ማየት የሚችል ነው እንዴ? ነው ወይ? አይደለም እኮ። ነገር ግን ከራሱ ይወጣና አምጥተው የሆነ ነገር በጭንቅላቱ የስልጣን ጥም ያለባቸው በቃ ይደልዙ ይደልዙ ይደልዙና ከራሱ ያወጡትና ወጣቱን የተቸገረ የእሱን እንጀራ ሌሎች ስለበሉት ነው ብለው ይነግሩታል። የተቸገረ አንተ ጋር እዚህ መጥቶ ሰው ሰርቶ ሌላው ሀብታም ስለሆነ ነው ይላል። አንተ ካልሰራህ ሌሎች ከየትም መጥተው ስለሰሩ እኮ ነው ሀብታም ቢሆኑም እዛ መሬቱ ላይ። ያ መሬት እኮ ዝም ብሎ ውሃ ቢጠጣ አንተ ካልሰራህበትም ውሃ ቢጠጣ ያ ሰውም ባይመጣ ለአንተ የሚጠቅምህ ነገር የለም። እንደውም ያ ሰው መጥቶ አዲስ ነገር የሚፈጥር ሰው ከሌላ ቦታ ወደ ሌላ ቦታ ሰው ሲመጣ አዲስ ነገር ይዞ ይመጣል። By the way ያንን ሰው በማየት አንተም ህይወት ይለወጣል። ስለዚህ ኢትዮጵያውያን ቋንቋችን 84፣ 85 ከዛም በላይ ቢሆን በጣም ውበታችን ነው። ውበት አንድ አይነት ነገር አሁን እንደው አንድ አይነት አበባ ያዝና እስቲ ይኸው ምኑ ያምራል። አንድ አይነት ብትቀላቅልበት ግን ውበቱን ታየዋለህ። የእኛም የቋንቋው ብዛት አሁን በጣም ደስ የሚል ነው። በጣም ብንጠቀምበት ሀብት ነው። የሚገርማችሁ እስቲ እንደው አሁን እንደው የየቋንቋውን ሙዚቃ እስቲ እንደው ሙዚቃ የምትወዱ ሰዎች እንደኔ ከሆናችሁ እስቲ አዳምጡ። አሁን አማርኛውን ይብን አማርኛው ስንት አይነት የሙዚቃ ስልት ነው ያለው? እስቲ ተመልከቱት። የወሎን ሰምተህ ጎንደርን ስታይ፣ የጎንደርን አይተህ የጎጃምን ስታይ፣ የዚህን የመራቤቴን የመንዛ አካባቢን ደግሞ ስታይ የተለየ እኮ ነው። የተለየ የኦሮሞውን ስታይ፣ የሸዋው ረገዳ የሚባል ስታይ፣ የጅማው ስታይ፣ የሀረሩ ባገጭ እንደዚህ ስታይ፣ የአርሲው ስታይ፣ የጅማው የባሌው ስታይ በምንም በቃ አይገናኝም እኮ። ግን ውበቱ እንዴት እንደሚያምር ስትመለከተው እኮ እና አቡሽ ዘለቀን ስታያቸው እንዴት እንዴት አይነት እነ ጃምቦ ጆቴ ምርጥ ምርጥ ልጆች፣ አፈሩን ገለባ ያርግለት ሃጫሉ ሁንዴሳ ጀግናው ወንድሜ ደፋሩ ልጅ፣ ይሄ የፖለቲካ እርኩስ ፖለቲካ የበላው ስንት ስንት እስቲ የትግሬውን እስቲ ተመልከቱት በእናትህ። እንደ አሁኑ እንደዚህ የፖለቲካ በጣም እንደዚህ ግማማ የነበረውን እስቲ የትግረኛ እስቲ አስቡት እስቲ በእናታችሁ። እንደ ፖለቲካ ቆሻሻ ነገር የለም። በእውነት በእውነት ነው የምነግራችሁ። ማንነትን የሚያሳጣ፣ ክብርን የሚያዋርድ ፖለቲካ art ነበረ። በሌሎች ሀገር ፖለቲካ art ነው። በጣም የሚገርም art ነው። እኛ ሀገር ግን የጥላቻ መዝሪያ፣ የልዩነት መፈልፈያ፣ ሌላ ማየት ነገር አድርገው ተጫወቱብን። 27 ዓመት ወያኔ የስራውን ይስጠውና አፈር መግባቱ ላይቀር እንዲህ አይነት መከራ ጭኖብን ሄደ። እና ወገኔ ለሀገርህ ያለህ ክብር፣ ለሀገርህ ያለህ፣ ለኢትዮጵያ ያለህ ክብር መኖር አለበት። ኢትዮጵያን አክብረህ እኔን ለምን እንደው አፋንኩሌን አታወጣኝም? መድኃኔዓለምን ቅር አይለኝም። ኢትዮጵያዊነትን እዚያ እያዋረድክ፣ ኢትዮጵያን እያዋረድክ ግን መጥተህ ደግሞ ሌላ አልፈህ አንተን እንደው የኔን እንትን እላለሁ ብትል ኧረ በስመ አብ ወወልድ ወመንፈስ ቅዱስ አልታ ለምን እዚያ ጋር ወርደሃል የተከሰከስክ ነህ። ግን ኢትዮጵያዊነትን አክብረህ ኢትዮጵያዊነት የራሴ ደሜ ነው ኢትዮጵያዊነቴ ነው ብለህ ግን እኔ አንተ ግን በድለኛል ብለህ እኔን አሻሮዬን ብታበላኝ መድኃኔዓለምን እቀበልሃለሁ። ምንም ችግር የለም። ማለት በሀሳብ ነው በቃ የተጋጨ ነው። በሀሳብ የሚያሳምን ሀሳብ ካለኝ ከአንተ ጋር ልንትን ልል እችላለሁ። የአንተ ሀሳብ ካሳመነኝ ማመን አለብኝ። ለምን ግን ኢትዮጵያዊነትን ይዘሃል። አንተም ኢትዮጵያዊነትን አሳልፈህ ለማንም እንደማትሰጥ በቃ እርግጠኛ ሆኛለሁ ማለት ነው በአንተ በኢትዮጵያዊነትህ። ኢትዮጵያዊነት ወንድም የሆነ ግን ኢትዮጵያዊነትን ይዘህ መተህ እኔን ለምን በተለያየ በምንለያይበት ነገር ለምን አንሟገት? ለምን እንደ የፈለገው ነገር አንደራረስም? በጣም ያ የክብር ጸብ ነው። አየኸው፣ የክብር ልዩነት ነው። የክብር የሀሳብ ግጭት ነው የሚሆነው። ለምን አገሬ ናት ብለሃል፣ አገሬ ናት። እኔ ኢትዮጵያዊ አይደለሁም ኢትዮጵያ አፌር ደቼ ትብላ ብለህ ግን እኔን ደግሞ እንደገና ደግሞ የኔን ክብርና የኔን መብት ደግሞ ነካለሁ ብለህ ብትል ማንጋጭላህን እስከ ማውለቅ ድረስ እሄዳለሁ። እኔ እስከቻልኩት ድረስ እስከምሞት ድረስ አልለቅህም። ግን የኢትዮጵያዊነቱ ኖሮ ግን እንትን ስትል በእውነት ነው የምነግርህ፣ በክብር በክብር ነው እኔ የምዋረድልህ። ሁሉም ያ ስሜት አለው። የኔ ያለ ያለው ስሜት ሁሉም ያ ስሜት አለው ኢትዮጵያዊ ሁሉ። እና አንዳንድ የወረዳችሁ ሰዎች ኢትዮጵያ እንደዚህ ትሁን እያላችሁ እንደገና ደግሞ ወርዳችሁ ደግሞ እንደገና ግለሰቦች ላይ ስትሄዱ የመረረ ጥላቻ የሚመጣው ኢትዮጵያ ንቀህ እንደገና ደግሞ ሰውየውን ስትንቀው ያናድዳል በጣም። እኔ የሚያበሳጨኝ ነገር እሱ ነው። ኢትዮጵያን ንቀህ እኔን ንቀህ እንዴት ይቻላል? የማይሆን ነገር። እና ይሄ ነው መነናቅን ያመጣው፣ ይሄ ነው የምንናናቀው በዚህ ነው። ኢትዮጵያዊነትን ይዘን ብንጋጭ እውነቴን የምነግራችሁ የመረረ ጸብ አንጣላ፣ ብዙ ልዩነትም አይኖረንም። ምክንያቱም ሀገሬ ትጎዳለች፣ ለሀገሬ ስለ ይሄን ልትወው እያልን የምንተወው ነገር ይበዛል። በጣም መጥፎ ነገር እኳ ግጭት ቢኖር፣ በጥቅማ ጥቅም መጋጨት ቢኖር፣ ምናምን ቢኖር እንተወዋለን። ስለዚህ ወገኔ በእውነት real ኢትዮጵያዊ እንሆን። እንዲሁ በትንሽ በትልቁ ዝም ብለን አንነስ። እንዲህ ትንሽ የሆነ ሰው ራሱን የተወ ሰው ነው ትንሽ የሚሆነው። ራስህን ከተውክ ታንሳለህ። ራሳችንን ሴቷም ኢትዮጵያዊ ሆነሽ በኢትዮጵያዊነትሽ ኮርተሽ በኢትዮጵያዊነትሽ ኢትዮጵያዊነትሽን ወደሽው አክብረሽው ልዩነትሽን ይዘሽ ግን የጎደለብሽን ነገር ጠይቂ። መንግስትንም ማፋጠጥ ይቻላል፣ ግለሰቦችንም ይኸው ከሆነ ጎሳም የሆነ ክልል ጋራም ደግሞ ይገባኛል ይገባኛል መከራከር አለ፣ መሸመጋገል አለ። በሽምግልና አባቶች ሲመጡ ደግሞ ካባቸውን ጭነው ሙስሊሙም ሂጃባቸውን አድርገው ሲመጡ አክብረን ጌታ እርሶ ካሉ በቃ ይቅርብኝ ጥቅሙ የአባቴ የእርሶ ክብር ይበልጣል፣ የእርሶ ክብር ከኔ ክብር በላይ ነው፣ ከኔ ከፍላጎቴ በላይ ነው ብለን ክብር የምንሰጥ ሰዎች መሆን አለ። ያ ሲሆን ሀገራችን የበለጠ በበረከት የተሞላች ሀገር ትሆናለች።
ጎበዝ፣ የማወራው ነገር ዝም ብሎ የትርኪ ምርኪ ነገር አይደለም። ውስጣችን ላይ ትልቅ ትልቅ ክብር ዙፋን መኖር መቻል አለበት። ይህ መናናቁ፣ የመሰዳደቡ፣ እንትን ማለቱ ምንም ምን ጠቀመን? አያችሁት እኮ ተባላን ተባላን ተባላን፣ ምን አመጣን? ምንም አናመጣም። ምንም አናመጣም። መለያየትም አንችልም። አሁን እኮ ችግሩ መለያየት፣ አብረን የተገመድን ስለሆን መለያየት አንችልም። መለያየት ስለ ማንችል ሰዎች ለምን በውስጣችን ሌላ ቂምና ለልጆቻችን ሌላ ቂምን ለምን እናወርሳለን? ለልጆቻችን፣ ለሚመጣው generation፣ ለታናናሾቻችን፣ ለሚመለከቱ፣ ለሚያዩን ለምንድን ነው እንደዛ የወረደ ነገር የምናሳያቸው? እነሱ ደግሞ ይበላሉ። ስንት ሺህ ስንት ሺህ ደም፣ ስንት ሺህ ወጣቶች፣ ስንት ሺህ ወገኖች፣ ስንት ሺህ እናቶቻችንን እናርግፍ፣ እንግደል። ይሄ ነገር በቃ ሰው መሆን በቃ የሰው sense ሊኖረን ይገባል። እውነቴን ነው። በጣም የሰው ልጅ አንተ ሰው ነኝ ብለህ ስታስብ፣ እኔ ሰው ነኝ ብለህ ስታስብ ብዙ ሰዎች እንዳለ፣ የእኔ ፍላጎት ይከበር ብለህ ስትል የብዙ ሰዎች ፍላጎት እንዳለ መረዳት ያስፈልጋል። ከአንተ የተወሰነውን part ትተውና እነሱም የተወሰነውን part ትተው ካልሆነ 100% የኔ ፍላጎት ይሟላ ካልሆነ ሊሟላልኝ አይችልም በምንም ታምር። ምክንያቱም አንድ የሀገር አቅም አለ፣ ሁለት ደግሞ የሰዎቹ ሁሉ ፍላጎት የተለያየ ፍላጎት አለ። ያ ሁሉ የሁሉንም consider ባደረገ መልኩ መንግስታት ደግሞ መሪዎቹ ደግሞ በጥበብ መምራት የመሪነት ብቃት ክህሎት ሊኖራቸው ይገባል። ምክንያቱም ይህን አቻችለው የሚሄዱ በየክልላቸው አሁን መሪ የሆኑት ሰዎች እነኚህ ባለስልጣናት በክልላቸው ውስጥ የሚመሩት ውስጥ የተለያየ ባህል፣ የተለያየ ቋንቋ ተናጋሪ፣ የተለያየ personality ያለው፣ የተለያየ ትንሽ ትልቅ፣ ልጅ፣ አዋቂ፣ ሽማግሌዎች፣ በጣም ለሰማይ የከበሩ ሰዎች፣ እግዚአብሔር ያከበራቸው ሰዎች እንዳሉ፣ በጣም አዋቂ ምሁሮች እንዳሉ፣ በጣም ደግሞ አላዋቂም ደግሞ እንዳሉ፣ በጣም ደግሞ ነገ ደግሞ ምሁር መሆን የሚችሉ ደግሞ ሕፃናት ወጣቶችም እንዳሉ፣ ወጣቶች ላይ የሚዘራው ነገር መልካም እንዲሆን መልካም የሆነ መሪ፣ ያንን ልዩነቱን በጣም በጣም ያንን notice ያደረገ መሪ እንዲኖር መሆን መቻል አለበት። እነዛ መሪዎች በዚያ ልክ ነው መሆን ያለባችሁ። ያንተን ቋንቋ፣ አንተ የምትመራው ቋንቋ አማርኛ የምትናገር ከሆነ ወይ ኦሮመኛ የምትናገር ከሆነ፣ ክልልህ ላይ አንተ የምትመራው ክልል ላይ ኦሮመኛ የማይናገር ካለ እንዲገባው አድርገህ አንተ የምትመራው እኮ ነው፣ ያንተው እኮ ነው፣ ያንተን እጅ በቃ ከእግዚአብሔሩ በታች በመጀመሪያ እግዚአብሔር ፈጣሪ ነው። ከፈጣሪ በታች ግን ሁለተኛ እግዚአብሔሩ መሪው አንተ ነህ እኮ። ለዚያ ሰው ማዳበሪያ ሊፈልግ ይችላል። በአንተ እጅ ከአንተ ለምኖ ነው። አንተን ተስፋ አድርጎ ነው። ምርጥ ዘር ቢሆን አንተን ተስፋ አድርጎ ነው። እግዚአብሔር ዝናቡን የእሱን ልፋትና አንተኑ እግዚአብሔር ዝናቡን ንፋሱን ፀሐዩን ባርኮለት ከዚያ ቀጥለህ ደግሞ አንተ የምታቀርበውን ነገር እንደ ሀገር ጥቅማ ጥቅም የምታቀርበውን ነገር አብሮ የሚጠብቅ እኮ እንትን ነው። እንዴት እነዚህን ሰዎች ይገደላሉ? በእውነት በጣም እኮ ይሄ እውነቴን ነው። የፖለቲካ ልዩነት ያላችሁ፣ ስልጣንም ፍላጎት ያላችሁ ሰዎች ይሄ አይነት personality ሲኖር እኮ ሀገርህን የምትወድ ከሆነ እኮ ነገ አንተ መሪ ትሆናለህ እኮ። በጥይት ህፃናት ከምትገል፣ በጥይት ሴቶችን ከምትገልል በእንደዛ አይነት ነገሮቹን እያደረግን እንሄድ ወገን። ሁልጊዜ ወደ ኋላ እየተጎተትን ወደ ኋላ እንግዲህ አባትና እናቶቻችን ድሮ ሲገዳደሉ ይሄ ከዚያ ይሄ ከዚያ ብዙ ነገር በመሬት በምን በምን ሲገዳደሉ የውጭ ኃይል ሲመጣ በውስጥ መገዳደል ድሮም ነበረ። የውጭ ኃይል ሲመጣ ግን የሸፈተው ሁሉ ይቅርታ እየጠየቀ እየመጣ የውጭን ኃይል ሲያባረር ነበር። አሁን በእኛ እድሜ እንደው ሴቶችን ህፃናት በዚህ በ21ኛው century እየገደልን እኛ በእውነት ነውር ነው። የአሁኑና የድሮ መለያየት አለ። ዓለም እኮ አሁን ጦርነት የየራሱን አገር ሰላም እያስከበረ ጦርነትን ጠልቶ ወደኛ ነው ጦርነቱን transfer እያደረጉልን ያሉት። ጦርነቱን ሁሉ መሳሪያ እንዳለ እያሸከሙ ተመልከቱት። አሁን መሳሪያ እንዴት እንደሚገባ ወደ ኢትዮጵያ ተመልከቱት። ፖሊሱና መከላከያው አድኖ አድኖ የሚይዘውን እዩት፣ እያየነው ነው። እንኳን አይደለም በድብቅ የሚገባውን እስቲ ያስቡት። ምንድን ነው ይሄ? አንተ እርስ በርስ የምትገዳደልበት ነው። ዛሬ ገደልኩ እገሌን ብለህ አንተ ዛሬ ብታጨበጭብ ነገ ደግሞ አንተ ጠው አይደርስልህ አይቀርልህም እኮ። ስለዚህ ወገኔ አትሳሳት። አገርህን ወደኋላ እየጎተትክ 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 ዝም ብለህ በድህነት ላይ ስትንከባለል እንድትኖር፣ አንተ በድህነት አያትህ በድህነት ሲንከባለል ኖሩ፣ አባትህ በድህነት ሲንከባለል ኖሩ፣ እንደገና እኛ ደግሞ በድህነት ደግሞ ስንንከባለል ኖረን ልጆቻችን ደግሞ ወደፊት ደግሞ በድህነት ሲንከባለሉ ይቀጥሉ። ይሄ ነገር መቆም አለበት። ምሁራን እንዲሁ አልተደመጥንም ብላችሁ አኩርፋችሁ ቁጭ አትበሉ፣ ወጡ። የሚሰማ አንድ ሰው በቀን በቀን አንድ ሰው እንኳ ብታድኑ፣ የአንድ ሰው አይምሮ ማስተካከል ብትችሉ ያን ያን እያለ እየበዛ ይሄዳል።
ተስፋ አትቁረጡ። እውነቴን በጣም መጮህ አለባችሁ። በጣም መምጣት አለባችሁ ወደፊት። በቃ እዚህ የባለስልጣኖች ላይ የሆነ ስህተት ሲኖርም ከጠቅላይ ሚኒስቴሩ ጀምሮ ያሉትን ነገሮች እንደዛ አይደለም። በዚህ መስመር ሰው ናቸው። ጠቅላይ ሚኒስቴሩም ኢትዮጵያን ስለመሩ ሁሉ ነገር ብቁ ናቸው ማለት አይደለም። ብዙ ግድፈት አለባቸው። በእሳቸው ስህተት ብዙ ነገሮች ሊጠፉ ይችሉ ይሆናል። ይህ አይደለም፣ ይሄ እንደዚህ ነገር ያመጣል። የዛሬውን፣ የነገውን፣ ያለፈውን consider አድርጋችሁ እናንተ ምሁራኖች ሰብሰብ እያላችሁ ያንን ነገር እየቀረጻችሁ እየመጣችሁ ለሀገር የሚበጅ ነገር ከሆነ መሪዎች አያቅቱንም። መሪዎች ላይ ያለው ግብግብና የስልጣን ሽኩቻቸውን መግታት እንችላለን፣ ሰው ማድረግ እንችላለን። ነገር ግን ወደ ኋላኛ ህዝቦችና ወጣቱ ወደ ኋላ እያፈገፈግን አገራችንን እየጠላን ምን አላት ይህች ሀገር እኔ ችግሬ ምናምን ደልቶ ብትኖር የፈለገው ሚሊየን ቢደረደርልህ የው አንተ ነህ እኮ። እውነቴን ነው። እንደው ሽሮም የበላው ክትፎም የበላው ቋንጣም የበላው አንድ አይነት ነው። ይኸው ነው እኮ ምንም ነገር በቃ ምን የተለየ ነገር ሊሆን ይችላል? እንደው የምትኖርባት የአንገት ማስገቢያ ጎጆ እንድትኖርህ፣ ሰርተህ የምትኖርባት የምትሰራው ነገር እንዲኖርህ፣ አገርህን አገሬ ብለህ ሀገርህን ወደህ የምትኖርባት ነገር እንዲኖርህ ሀገርህን ሰላም መጠበቅ አለብህ። ዛሬ እኮ እያያችሁ ነው። ግብፅ ይች ምስሪ በሽመል አያቶቻችን እያሯሯጡ የገረፏት ምስሪ ይችን ሱዳን እኛ እያበደርናት ስትበላ የኖረች ሱዳን፣ የጎንደርን መሬት እያረሰች የኖረች ሱዳን እኳ ተላላኪ ለምስሪ ተላላኪ ሆና የው መታ ኢትዮጵያን እንትን ልትል እንዴት እንዳደረገች አያችሁ። ተመልከቱ። የዚህን ያለው ውስጥህ ሲፈርስ የዚህን ያለ ሚንቅህ አዳሜ ውጭ ያለው ይሄ ተራው ሁሉ አየው። ይሄ ማያናድድህ አለህ ማያናድድ የውስጣችንን መፈራረስ የውስጣችንን መበላላት አይተው እኮ ነው ምስሪ ግብፅ የዚህን ያህል የደፈረችን። እቺ ሱዳን እኮ ቻመዳም ሱዳን እኮ እንደዚህ እንትን ያደረገች። By the way ወገኖች፣ የሱዳን ህዝብ ከኢትዮጵያውያን ጋር ነው። መሪዎችና እነዚህ ስልጣን ላይ ያሉት እነ ይሄ ደግሞ አንድ እብድ ጀነራል አለ፣ እነሱ ናቸው እንጂ ህዝቡ የሱዳን ህዝብ ከኢትዮጵያውያን ጋር ነው። እኔ በርካታ እዚህ መስሪያ ቤትን የምሰራበትም ጋር የተለያዩ ሱዳናውያንንም እንደው ለማነጋገር ሞክሬያለሁ። በጣም በጣም ተናደዋል። በሚደረገው እንዴት ከኢትዮጵያ ጋር እንዴት ብለው በጣም ተናደዋል። ህዝቡ በጣም ተናዷል። ህዝቡ የሱዳን ህዝብ ከኢትዮጵያ ጋር ነው፣ ከኢትዮጵያ ጋር ነው። እና ሁላችሁም ያላችሁበትን ሱዳኖችን ብታነጋግሩ በጣም የሚገርም ቃላት ትሰማላችሁ። ደማቸው ነው እንደሚንተከተከው። እና ወገኖቼ በእውነት የቁም ነገር ሰው እንሁን። ዛሬ አርብ ነው፣ ነገ ቅዳሜ ነው። ጠዋት ቅዳሜ ተነስታችሁ ስፖርታችሁን ሰርታችሁ የሆነ ክላሲክም ሊሆን ይችላል። መጀመሪያ ስትነሱ ጸሎታችሁን አድርጋችሁ እንደየእምነታችሁ ከዛ የሆነ classic ነገር እየሰማችሁ ወይም ደግሞ መዝሙር ሊሆን ይችላል። የፈለጋችሁትን ነገር እየሰማችሁ አእምሯችሁን refresh እያደረጋችሁ ቅን አስቦ እንዲውል፣ ተንኮል እንዳያስብ፣ መጥፎ ነገር ውስጣችሁ እንትን እንዳይል፣ መጥፎ መጥፎ የሚያወሩ ሰዎችን አትከተሉ። እውነቴን ነው። ማውገዝ፣ ህፃናት ሲገደሉ፣ እናቶች ሲገደሉ እንደዚህ አይነት ነገር ስናይ እናውግዝ፣ ተው አቁሙ እንበል። ግን በጥላቻ አይደለም። ማንም ማንን መጥላት የለበትም። መጥፎን ነገር ግን መቃወም አለብን። በጥላቻ ሳይሆን በውድ በማስተካከል መልኩ ይህን እያደረግን እንቀጥል። ነገም ዛሬም ተነገ ወዲያም ቀኑ በየቀኑ በየቀኑ አእምሯችንን እየፈተሽን እያሰርን እየገዘትን ራሳችንን በራሳችን እንትን ማለት አለብን። ምክንያቱም አንድ አሁን ዛሬ ስህተት ከሰራሁ ነገ መድገም የለብኝም። ዛሬ መጥፎ ቃላት ተተናገርኩ ነገ ደግሞ ያንን መድገም የለብኝም። ምን እያረኩ ነው? የኔ እኮ መጥፎ ነገር ዛሬ የምናገራት ዛሬ አንዷ ቃላት ነገ ደግሞ ሰው ልታጠፋ ትችላለች። እና የተናገርኩት የሰራሁት ነገር እየቆጨኝ እየተስተካከልኩ ራሴን እያረምኩ የምመልሰው መሆን መቻል አለብኝ። መሆን መቻል አለብን። ሁላችንም ራሳችን ለራሳችን ራሳችን ዳኛ መሆን አለብን እንጂ ዝም ብለን እንዴት በየቀኑ በየጊዜው መሳሳት እንዴት ምን የሚሉት ነው? እና ደግሞ ትንሽ ገንዘብ ስላስገኘ ተብሎ ምኑንም ምኑንም ፕሮግራም እየሰራን ህዝባችንን እያባላን ወጣቶችን ወዳልሆነ ነገር እየመራን የምናደርገው ነገር ደስ አይልም። ገንዘብ ገንዘብ ነው፣ እንጠቀምበታለን። Material ነገር እኮ ነው ምንገዛበት የምንጠቀምበት። ግን ህሊናችንና ሀገራችንን ግን ማቆሸሽ የለብንም ወገን። Really በጣም ውስጣችን ላይ እኮ ሁላችንም እኮ ሀገራችን ጥሩ እንድትሆን እንፈልጋለን። ግን አካሄዱን ያላወቅንበት ግማሾቻችን አካሄዱን እናናውቅበት፣ ግማሾቻችን ደግሞ በልህና በትዕቢት የተወጠርን ነን። ግማሾቻችን ደግሞ የበታችነት ስሜት ያለብንን። ከዚህ መውጣት አለብን። ይህንን ነገር ማጽዳት አለብን ከአይምሯችን። በምንም ታምር እኔ ከማንም ያነስኩ ሰው አይደለሁም። እኔ ድሪባ ከማንም ያነስኩ ሰው አይደለሁም።
ከማንም የኔ የሚመጥነኝን ልኬ ኑሮ እኖራለሁ። በልኬ፣ በእውቀቴ ልክ ማለት ነው። በእውቀቴ ልክ፣ በአቅሜ መስራት በምችለው ልክ፣ የኔን በሚበጀኝ ልክ አድርጌ እኖራለሁ የኔን ኑሮ። አንተም ደግሞ የልክህን መፈለግ መቻል አለብህ እንጂ ዛሬ ተነስቼ ከአንድ ፕሮፌሰር ወይም ከአንድ ዶክተር እኩል ሆናለሁ፣ ከእሱ ጋር እሱ የሚሰራውን የ knowledge ስራ እሰራለሁ ብዬ የሆነ የማይሆን እንትን ውስጥ መግባት ሳይሆን የራሴ ምንድን ነኝ እኔ፣ ምንድን ነው የኔ አቅሜ ምንድን ነው? ምንድን ነው ልኬ? በልኬ ደግሞ የሚሆን ህይወት ለእኔ የሚሆን የስራ ወይም ደግሞ የተለያየ ነገር ለእኔ የሚሆን ነገር ምንድን ነው? ያን ነገር መፈለግ፣ ያንን ነገር መንግስት ፈትፍቶ ለእኔ እንዲሰጠኝ አይደለም። ታታሪ ሰራተኛ ከሆንኩ፣ ታማኝ ከሆንኩ፣ አገር ወዳድ ከሆንኩ፣ ሰዎች ለእኔ እምነት ያላቸው ከሆነ፣ ሁሉም አካባቢ ያለው የሚያምነኝ ከሆነ ለምንድን ነው ስራ ማጣው? ለምን መበላው አጣለሁ? ለምን ሰዎች ካመኑ የሆነ ነገር ሲባል እኮ እንዴ እዛ ያለ እኮ አንድ ምርጥ ልጅ እኮ አንድ ምርጥ ኢትዮጵያዊ እዚህ ያለ ነው የሚባለው እኮ። መንገዱ ሁሉ ይከፈትልኛል። ሰው ነው መንገዱን የሚከፍትልህ። አንተ እዚህ ጋር ራስህን ዘግተህ የሆንክ ዘረኛ ዘረኛ ሆነህ ራስህን እዚህ ጋር አጥር አስቀምጠህ እንዴት አድርገህ ምን መንግስትስ ምን ያደርግልሃል? ምን ይፈጥርልሃል? አንተ ራስህን እኮ እስር ቤት አድርገህ መጀመሪያ ራስህን prison አድርገኸዋል እኮ። ያንን መቀየር ያስፈልጋል። እህቶች፣ በእውነት እህቶች አንደበታችሁ በጣም የሚጣፍጥ መሆን መቻል አለበት። እናንተን አይተን የምንሸማቀቅ የምናፈር መሆን መቻል አለበት። እናንተ እንዴ ቢሰሙብን እኮ ይሄን ነገር እንደ ወንድ አይቆጥሩንም ብለን እንደ ወንድነታችን ይዞን እንደው ትንሽ እንደው የሆነ አስቸጋሪ ባህሪ ቢኖረንም ቆጠብ የምንል እንድንሆን እህቶች የምትናገሩትን ነገር በጣም በጣም እንደው soft አድርጉት። ብሎ ያልሆነ ነገር እንትን አትበሉት። እስካሁን የተጠፋፋ ነው ይበቃል። እስካሁን የተበዳደል ነው ይበቃል። እስካሁን እናቶቻችንን ሕፃናትን የበደል ነው ይበቃል። እስካሁን በራብ ብዙ ሰዎችን አለ ኃጢአታቸው የቀጣ ነው ይበቃል። ከዚህ በኋላ ደግሞ እስቲ እንደ ሰው እስቲ እንደው ይቅር ተባብለን ሁላችንም አጠፋንም እንደው ተበድለንም ቢሆን ይቅርታ አድርገን ዝም ብለን ይቅርታ ሰው ባይጠይቀንም አድርገን ወደ ህሊናችን እንመለስ ጎበዝ። አገራችን ለሁሉም የምትበቃ ሀገር ናት። ኢትዮጵያን የሚያህል ሀገር እመብርሃንን ምስክሬ ናት የምነግራችሁ በየትም ዓለም አታገኝም። እንደተኛ እኮ ነው አላህ አክበር ሲባል የምትሰማ፣ ስብዓት ሲባል የምትሰማ እኮ እንደተኛ እኮ ነው። ብዙ ነገር የምትሰማ እኮ እዛው ሆነ አልጋ ላይ ሆነ እኮ የምትሰማው ነገር ራሱ ሰው የሚያደርግ እኮ ነው። አረ ስንቱን ነገር ሄደህ ሰው ቤት ደህና አደራችሁ ብለህ ብትሄድ ቡና ሲፈላ የቡና ቁርስ እንዲህ ብሎ የሚሰጥህ ቆርሶ የሚሰጥህ እኮ ምሳ ሆኖ የሚውል ሀገር እኮ ነበረች እኮ ኢትዮጵያ። ዛሬ እኮ ነው እንደ ሾህ እንዲህ እንዲህ እንዲፈራራ ሰው ያደረግነው እኮ በእኔ generation፣ በእናንተ generation ወገኔ፣ በእውነት ወደ ኋላ እንመለስ። በጣም እኔ ራሳችንን ሁላችንም ራሳችንን እንገምግም። ግምገማ ላይ እንደው ራሳችንን ግምገማ ላይ እናስቀምጥ ራሳችን። ያ ከሆነ ሀገራችንን እንለውጣለን። ወዳችኋለሁ። ድሬ ባጋሻው ነበርኩ ከአድማስ ኢትዮ። አድማስ ኢትዮን ደግሞ subscribe፣ like፣ share አድርጉ እና ቤተሰብ ሁኑ። በዚህ በ YouTube ደግሞ ትንንሽ የሚለቃቅም ሳንቲም አለ ወገን። ይህ ሳንቲም እኔ አልጠቀምበትም፣ ሰዎችን ነው የማግዝበት። ሀገሬ ውስጥ ብዙ የሚራቡ ብዙ የሚቸገሩ ሰዎች አሉ። ለምን እኔ በቂ የሆነ ስራ አለኝ፣ የራሴ በጣም በቂ የሆነ income አለኝ እና subscribe አድርጉ። በዚህ የሚገኘውን ደግሞ አንዳንድ እናቶች እዚያ እንደው እንዲሆኑ ሲባል ረዳለሁ፣ እዛ አግዝበታለሁ። ህፃናት እንዲሆኑ ሲባል አግዝበታለሁ። አባቶች እንዲሆኑ ሲባል የሆነ ነገር እንትን እላለሁ። ገንዘብ ሲኖር እንደዚህ ስታደርግ ተካፍለህ ስትበላ ህሊናህ በጣም ይረካል። በእውነት በጣም ይረካል። እና የ YouTube በጣም talent ኡ ያላችሁ ሰዎች፣ የንግግር ችሎታ ያላችሁ ሰዎች፣ ደግሞ ሌላም ሌላም ደግሞ የእጅ ሙያ የተለያየ ነገር ያላችሁ ሰዎች ያን ነገር እዚያ ብታደርጉት ተጠራቅሞ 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 monetize ሲሆንላችሁ 1000 subscribe ስታገኙና 4000 ሰዓት ሲታይላችሁ ከዛ በኋላ YouTube መክፈል ይጀምራል። ከዛም በኋላ የምታገኙት ትንንሽ ሳንቲም እውነቴን ነው እናንተ ስራ ቢኖራችሁ እዚያ ሰው ብንረዳበት አንዳንድ ሁለት ሁለት ሰው እንደው ብንረዳበት በዶላር በያላችሁበት ሀገር ሲከፍለ ትንሽ ሳንቲሙ አሪፍ ነው እና እሱ ነገር እዚያ ይረዳል። እዚህ ምንም መቀናናቱ ምንም አያደርግልንም፣ ምንም አያደርግልንም። እዚህ ከ YouTube ሳንቲም ሰብስበህ አንተ እንትን ላይ የምትጨምረው ነገር አመድ ነው። ምንም ያንተን ነው ይዞብህ የሚጠፋ። ይሄ የቁማር ገንዘብ ማለት ነው። ስለዚህ ወገኔ subscribe አድርጉ። ወገኖቻችንን እየተባበርን የደከሙትን እንደው የሚታከሙትን ህመምተኞችን ማገዝ አለብን ወገኖቼ። እርዱን ሲሉ ትንንሽ ትንንሽ ማከፋፈል። ለምን ሀገራችን ችግር ብዙ ችግር አለ፣ ብዙ ያልፈታነው ነገር አለ። ብዙ ሆስፒታሎችን ብንገነባ፣ ብዙ የጤና ሴክተሮች ቢኖሩ፣ ብዙ መድኃኒቶች ወቅቱን እንትን ያሉ expire date የሌላቸው በጣም መልካም የሆኑ መድኃኒቶች ቢኖሩ፣ በርካታ ዶክተሮች ቢኖሩን ሀገራችንን መለወጥ አንችልም? ብዙ ትምህርት ቤቶችን እንትን ብናደርግ፣ ወጣቶችን ሰው አድርገን ብናሳድግ ሀገራችን በጣም በቂ ናት። ብዙ ነገር ከኛ ይጠበቃል እና ወገኔ መተባበር ያስፈልገናል። ከእልህ ውስጥ እንውጣ። እልህ አጠፋን እንጂ አልጠቀመንም። እውነቴን ነው የምነግራችሁ። ወዳችኋለሁ። ጤናችሁ የበዛ ይሁን። በያላችሁበት ሰላማችሁ ይብዛልኝ። እወዳችኋለሁ። ድሪባ ነኝ። ሰላም።